ገቢዋን እንትን ፋይናንሷን የሚቆጣጠርላትና volunteer ሆኖ ለ3 ዓመት ከጎኗ ነኝ ያለ ሰው አለ። እንደዚሁም ደግሞ በጣም በጣም በሀገራችን ውስጥ አለ የተባለ ትልቅ ሰው በግል አግኝቶ ደግሞ ሊያበረታትና ለራሱ ቀጠሮ እንደሚፈልግ ነግሮናል። So እግዚአብሔር ይመስገን። ተቋማቶች ደግሞ አሉ። ቲጂን አሁን እቃ ተውሳ ተበድራ ምናምን ነው አስይዛ ለአንዱ የወሰደች እዛ እያደረገች ብር የምትለውና የ management system ሟን website የሚያዘጋጁላት፣ በ digital order የምትቀበልበትን፣ ዘመናዊ አሰራር የምትማርበትንም ጭምር ይዘጋጅላታል። እሷም ተረጋግታ እንግዲህ እያንዳንዱን ነገር ወደ ራሷ ተመልሳ እናያታለን። ከዚህ በኋላም ስትመለስ ሰዎች በራሳቸው ዩቲዩብ ወይም በራሳቸው ፍላጎት ሳይሆን የሚነዷት በራሷ ትክክለኛ ማንነቷን ይዛ ካለፈው ተምራ ለሌሎቹ እያስተማረች ለወገኗ እንድትደርስ ነው የምንፈልገው ፕላናችን። So እስከ መጨረሻው ድረስ ከጎኗ ነን። ትንሽ እችን 2 ቀን ብዙ ጉዳዮችን ስጨርስ ትንሽም ጉንፋን ይዞኝ ስለነበረ ሚዲያው ላይ መምጣት አልቻልኩም። ስለዚህ ዛሬ 10 ሰዓት ላይ እንግዲህ የቲጂን ገቢ ማሰባሰቢያ እናደርጋለን። Share አድርጉ ቤተሰቦች፣ ግቡና ለቅቅ ያለው ቪዲዮ share እና duet አድርጉ እባካችሁ፣ ብዙ ሰው ጋር እንዲደርሱ አድርጉ። ቀና ልብ ያላችሁ ሰዎች እየገባችሁ ሀሳብን መስጠት ይቻላል። Normal ጥያቄም ያላችሁ አይ እዚች ጋር ግልጽ አልሆነልኝ የምትሉትንም እያስገባን እየጠየቅን ነው። እናመሰግናለን። እህትየው ስልክሽን በውስጥ ላኪልኝ። 09
Yeah ተስፍሺ አስቀምጥልሃለሁ። በነገር ላይ ቴሌግራም group ከፍተናል ለቲጂ ብለን ቴሌግራም group ከፍተንላት እዛ ላይ መልካም መልካም ነገሮችም ለእሷ ተብሎ የተከፈተ ነገር በጣም ብዙ ሰዎች አሉ፣ በጣም ልባቸው የተሰበረ ያዘኑ በእሷ ጉዳይ። በእነሱ ጥያቄ መሰረት እንትን እልሃለሁ፣ እልክልሃለሁ ስልኬ ነው።
እንዲህ እናደርግ። ስልክ ቁጥሬ profile ስር አለ። ሶስተኛው ቁጥር ነው 67 33 33 66። Group ላይ ማስገብኝና እንትኖች እናደርጋለን። እሺ መረጃዎቹን እዛ ላይ እለቅላችኋለሁ። አሁን ጀጎል ላይ እየለቀኩላችሁ ያለውን መረጃ እዛ ላይ እለቅላችኋለሁ። አሁን ጀጎል ቴሌግራም ላይ ለቅቄላችኋለሁ አይደለ? ይሄ ብሩ፣ ሊቤሪያው፣ ባለቤቱ፣ እዳ ያለበት መኪና፣ ምክንያቱም የሚያነሱት ስለ ዲዛይር ሆነ። አሁን ድሮ ስለመሞላቀቋ ስለተቸገረች ምናምን፣ ዲዛይሯ ደግሞ ያለበትን ማስረጃ ያው ለቀንላችኋል በሰፈር ውል ያው ህጋዊ ባልሆነ ነገር እና በዛ ልክ ነው የምንሰራው። ጓል አመሰግናለሁ። እህቴ እሺ፣ ተባረኪ፣ እግዚአብሔር ይስጥሽ።
እሺ ተስፍሽ።
እሺ ቀጣይ ኢክራም ፋሽን።
ሰላም፣ እንዴት ነህ ተስፍሽ?
እግዚአብሔር ይመስገን። እንዴት ነሽ እህቴ?
ደህና ነኝ፣ እግዚአብሔር ይመስገን። እኔ ያው በቲጂ ጉዳይ አይደለም የገባሁት ማለት ነው።
በምን ጉዳይ ነው?
አዎ ከዚህም በፊት ገብቼ ነበር እና ከወር በኋላ ምናምን መጥቼ አይሻለሁ ምናምን ብላኝ ነበር። አዲስ ጀማሪ ስራ ጀማሪ ነበርኩኝ የመዳም ቅመም። ትንሽ አሁን ቻሌንጁ ስለበዙብኝ እና እስኪ ነው የገባሁት ማለት ነው። እና እርዳታ ምናምን የገንዘብ እርዳታ ሳይሆን አካውንቴ ስለተመታ follow እንዲያደርጉልኝ እና እይታ የለኝም።
እሺ አሁን ትልቅ ጉዳይ ስለያዝን ዛሬ በቲጂ ጉዳይ ስለሆነ እያወራን ያለ ነው።
እና ለዛ ነው።
ሌላ ቀን ትገቢያለሽ። እሺ እህቴ።
እሺ መቼ ልምጣ?
አይ እንደዚህ ቀን ብዬ አልነግርሽም። Live ስገባ ከሰኞ እስከ ምናምን ውስጥ የሆነ ቀን ብቅ በይ።
እሺ አመሰግናለሁ። እሺ።
እሺ በጣም ብዙ ጊዜ አስገቢ አስገቢ ስትል ስለነበረ ነበር። እሺ ላቭ ካንድል። ላቭ ካንድል። እሺ ሊያን፣ ሊያን አለሽ?
ሰላም።
ሊያን፣ oh sorry፣ መናገር ስትጀምሪ ወጥተሽ። ሊያን።
እሺ ተስፍሽ ይሰማል?
አዎ ይሰማል።
አዎ እኔ አሳረኛው ነኝና እውነት አሁን ያለው ነገር ደስ የሚል ነገር ነው። በእውነት ደስ ይላል። ሰዎች አውቀው ሆን ብለው ቲጂን ላለመረዳት፣ ቲጂን ሰዎች እንዳይረዷት ለማድረግ ከፍተኛ ሴራ ነበር የተሰራባት ቲጂ ላይ። By the way የሚቀኑባት ሰዎች አሉ ቲጂ ላይ። በጣም ቅናት ማለት መጥፎ ነገር ነው። ወንድም ወንድሙን አቤል ቃየልን የገደለው በቅናት ነው። እውነቴን ነው። ቅናት ያለብን ሰዎች እውነት ይሄ መልካም ነገር አይደለም። ጥሩ ነገር እንቅና።
አሁን በህይወታቸው ደስተኛ ሆነው የሚኖሩ ሰዎች ናቸው በቲጂ እየቀኑ ያሉት። ልጅ ያላቸው፣ ጥሩ የሆነ ህይወት ለምነውም ይሁን tap tap አስደርገውም ምንም አድርገው ኪሳችሁ ግቡ ብለው አስገድደውም ቤቱን በ gift ባርኩ ብለው ምንም ብለው ገንዘብ አላቸው። እነዛ ሰዎች ግን ገንዘብ እያላቸው በቲጂ በዚህ ደረጃ በቅናት ተነስተው ትላንት ከቲጂ ጋር መልካም ግንኙነት የነበራቸው ሰዎች ናቸው። እያንዳንዳቸው background ኣቸውን ስመለከት ትላንትና እነሱም እንደ ቲጂ አይነት abuse ተደርገው ብዙ ነገር ደርሶባቸው ከጎናቸው ቆሜ የነበሩ ሰዎች ናቸው ዛሬ ቲጂ ላይ የተነሱባት። አሳረኛው ለምንድን ነው እንዲህ የምታደርገው እያሉኝ ነው አሁን። ለምን እገሊት ላይ ስሟን mention ማድረግ አልፈልግም። አንተ ቤት እገሌ ላይ ለምን ዞርክባት ይሉኛል። ለምን አልዞርባትም? ሰው ስትገድል እያየኋት። እኔ እኮ ቲጂን አይደለም አይኔ እያየ ያለው፣ ቲጂ ያቀፈቻቸውን ሁለት ልጆች ነው እያየው እየተመለከትኩ ያለሁት። አይኔ ላይ ያሉት እነሱ ናቸው። ቲጂ እኮ ልታጠፋ ትችላለች፣ ቲጂ ልትበድል ትችላለች። ነገር ግን አንዳንዴ ሰዎችን ለመጉዳት ከማሰባችን በፊት በነዛ ሰዎች support የሚደረጉ ሰዎችን አይናችንን ከፍተን ልንመለከት ይገባል። ቲጂ ምንም የሌለበት ምድረ በዳ ላይ እየሄደች በየሰፈሩ በየምኑ በየጉራንጉሩ እየገባች መሬት ላይ ተቀምጣ አፈር ላይ ቁጭ ብላ ወጥ እየጨለፈች ስታበላ የነበረች ሴት ናት። ስለዚህ ቲጂ መታገዝ አለባት፣ መረዳት አለባት። የተለያዩ ሰዎች የተለያየ አጀንዳ አላቸው። ትልቁ አጀንዳቸው ምንድነው? አሁን ቲጂ የምትታገዝ ከሆነ ዲያስፖራው ገንዘብ ይጎልበታል። ለትንሽ ቀን ቲክቶክ ላይ gift ላይሰጥ ይችላል ዲያስፖራው። ያ ነው የተሰጋው። እነሱ ለልመናቸው አልመች ስላላቸው ነው። በኋላ እንዳንቸገር ብለው ለራሳቸው አስበው ነው፣ ለራሳቸው ብለው ነው ይሄን እያደረጉ ያሉት። ስለዚህ እኛ ጥፍር ማሰሪያና ፓንት መግዣ ምናምን ቢራ መጠጫ አናዋጣም፣ gift አንሰጥም። ከዚህ በኋላ ትልቅ ንቅናቄ ነው የምንጀምረው። Gift ከዚህ በኋላ በ gift የምትተዳደሩ ሰዎች ለማኞች ናችሁ። ስለዚህ በልመና መኖር አትችሉም ከዚህ በኋላ። እኛ ከዚህ በኋላ ቆርጠን የተነሳ ነው። እኛ የምናግዘው የምንረዳው ለተቸገሩ ሰዎች ነው። ቲጂ ያሳበዳት፣ ልብሷን ያስወለቃት፣ ገላዋን ያየነው እንደዛ ጸጉሯን የነጨችው ትናንት ያሳለፈችውን ህይወት ላለመድገም ስትል ነው። ማንም ሰው ደግሞ ዛሬ ላይ ቆሞ ትናንት ያሳለፈውን life መድገም የሚፈልግ ሰው የለም። ስለዚህ ቲጂን በአንድ ልብ ሁላችንም እናግዛታለን፣ እንረዳታለን። እነ ተስፋዬን ተስፋዬ አድርጌንና እነ ወንድም ካሊድን እነ ምናምንን ለመጣል ነው ቲጂን አብረው የጨፈለቋት። እያንዳንዱ መረጃ ደርሶኛል። እነ ተስፋዬን ለመጣል ሲባል ነው ቲጂን አንድ ላይ እየጨፈለቁ ያሉ። እነ ተስፋዬ የሰሩት ወንጀል ካለ ኢትዮጵያ ነው የሚኖሩት፣ ህግ አለ፣ ደንብ አለ፣ ስርዓት አለ። በህግ እነ ተስፋዬን መጠየቅ ትችላላችሁ። እነ ተስፋዬን ግን ለመጉዳት ስትሉ ቲጂን መጨፍለቅ ይሄ ተገቢ አይደለም። በመቀጠል view የሚፈልጉ ሰዎች ደግሞ አሉ። ዘድንግል የምትባል ልጅ ሙሉ መረጃው ደርሶኛል። ተስፋዬ share አደርግልሃለሁ። ለህፃን ሄቨን የሻማ ማብሪያ ፕሮግራም ተብሎ ገንዘብ አሰባስቦ ገንዘቡን በሁለት ጉንጩ ጫት የቃመ ሰው ነው። በህፃን ሄቨን በሻማ ማብሪያ ፕሮግራም ስም ምንድን ነው ይታተም ተብሎ፣ ውሸት ከሆነ ውሸት ብላችሁ ጻፉ። ብዙ የሚያውቅ ሰው አለ ይሄን ጉዳይ። የፈረንሳይ ልጆች ናቸው እነ አዝሜ የሚባሉ የኔ ጓደኞች ናቸው። አንገቱ ላይ ቆመው ገንዘቡን ያስመለሱት ለህፃን ሄቨን ተብሎ። ከዚህ በፊትም በሆነ ምክንያት በሆነች ህፃን ልጅ ምክንያት እንደዚህ ገንዘብ ይሰብሰብ ተብሎ ቁጭ ብሎ ገንዘብ ሰብስቦ ገንዘብ የበላ ሰው ነው። ስለዚህ እሱ ፍላጎቱ ምንድነው? Follow፣ like፣ share ነው የተጠማው። ይሄ ነው ፍላጎቱ። እሱና አንድ ደግሞ 58 ቀበሌ ምንድነው የሚባል ሰፈር መረጃዋ እየመጣ ነው። የእሷም ማርታ የምትባል ሴት አለሌ ናት። በሰፈር የታወቀች ሰካራም፣ ሁለቱ ናቸው ቲጂ እንዳትረዳ በከፍተኛ ደረጃ እየሰሩ ያሉት። ስለዚህ ሰው አያቀኝም ብለን ተደብቀን ሰው ላይ መርዝ መርጨት አንችልም። ይሄ ጉዳይ ይለቅና የዚህ ዘድንግል የሚባል ልጅ ስሙንም እናስቀይረዋለን፣ ባህሪውንም እናስቀይረዋለን። መቅረብም ካለበት ለህግም ቢሆን ይቀርባል። ፎቶዋንም ለጥፏል። By the way ይሄ ተስፍሽ ግንዛቤው የለውም የዚህ የኢትዮጵያ ሕዝብ። ያንተን ፎቶ ኢትዮጵያ ውስጥ ተቀምጦ አንድ ሰው መለጠፍ አይችልም፣ በህግ ያስጠይቀዋል። ስለዚህ
የሆነችውን ነገር ለጥፎ እንትን ያለውን
አዎ፣ የቲጂን ራቁት ፎቶ ዘድንግል ለጥፎ ነበረ። ሙሉ መረጃው አለኝ። ስለዚህ በህግም የሚጠየቅበት አካሄድ መዘርጋት አለበት። ከዚህ በኋላ ማንም እየመጣ የሰውን ስም እንደፈለገ እያጠለሸ ሊኖር አይገባም። ስለዚህ ሐቁ መጥቷል። መኪኖቹ መሸጣቸው ቤቱ የእሷ እንዳልሆነ ማንም ሰው ደግሞ ይዋሻል፣ ማንም ሰው ይበጠረቃል። አለቀ።
ቲጂ ዋሽታለች። አዎ ዋሽታለች። ስለ ዋሸች ደግሞ ትሙት ደግሞ የሚባል ነገር የለም። እኛ ኢትዮጵያኖች ያለን እያየን ደግሞ አትሞትም። ያለንን ነገር ሽጠንም ቢሆን ቲጂን እናግዛታለን። ተስፋዬ ከጎንህ ነን ያለነው። እግዚአብሔር ይስጥህ።
Thank you። እሺ፣ 10 ሰዓት ላይ እንግዲህ live ላይ ትመጣለች፣ እናግዛታለን። ቪዲዮ ሰርቻለሁ፣ share አድርጉ ቤተሰቦች። አሁን እንግዲህ 12 ተኩል ነው፣ 6 ተኩል፣ so ከ4 3 ሰዓት ተኩል በኋላ ቲጂ live ትመጣለች፣ እኔ ጋር እዚህ ቢሮ ትመጣለች። So እንትን እንላታለን። መጀመሪያ account ቷ ላይ የገባውን ነገር ቴሌግራም ላይ ለቅላችኋለሁ ያለውን አሁን ላይ። ከዚህም በኋላ የሚገባውንም ወጪ ገሪ ማውጣትም ምንም እንዳትችል ነው የምንነግራችሁ። አንድ ላይ ተሰብስቦ ስንከፍልም receipt ኣቸውንም ባለቼኮቹንም መታወቂያቸውን አድራሻቸውን በቪዲዮም አድርገን ለምንሰበስባት ነገር እያንዳንዷን ነገር ለመጠየቅ ዝግጁ ሆነን ነው የምንሰራው። በራሱ account ነው፣ ከኔ ጋር ምንም የሚገናኝ ነገር የለውም። እያንዳንዱን ነገር ግን ሰዎች እኛን አምነው ለሚሰጡት ነገር በትክክል በቪዲዮ የታጀበ እያንዳንዷን ነገር የምትጠይቁበትን ነገር ነው የምናመቻቸው። እሺ፣ ለዚህ እርግጠኛ ሆኜ ነው የምነግራችሁ። ግለሰቦቹን ተሰጣቸው የሚባላቱንም ሰዎች መጠየቅም ከፈለጋችሁ አድራሻቸው፣ የት እንደሚሰሩ፣ እንዴት እንደሚተዋወቁ እያንዳንዱ document አለ። ነገር እያንዳንዱ ማለት ነው። Document ኦቹ አሁን ምንድነው ግለሰቦቹን ዝም ብለን አውጥተን ድምጻቸውን ፎቶአቸውን ብንለጥፍ ከቤተሰብ ጋር ሳይፈቅዱልን እዚህ ችግር ውስጥ መግባት የማይፈልጉ ሰዎች ብዙ አሉ።
በድምጿ ይሰድቧታል፣ አንዴ በፀጉሯ style ይሰድቧታል። ለእያንዳንዱ ሰው ነው መልስ የምትሰጠውና እባካችሁ ሰው አንደኛ ሰው በሰውነቱ እናክብረው። በሰው አርአያ የተፈጠረን ሰው፣ በእግዚአብሔር አርአያ የተፈጠረን ሰው አንስደብ፣ አናንቋሽሽ። አሁን ደግሞ እሷ ከዋሸችን እግዚአብሔር ፍርዱን ይሰጣታል። Already ቸገረኝ ብላናለች። በቸገራት በምንችለው በ100 ብርም በ200 ብርም በያለን በየኑሮ አቅማችን እንርዳት፣ የምንችለውን ነገር እናድርግ። ከዛ ውጭ ተስፍሽ እንደዚህ ስለምታደርገው ነገር በሙሉ እኔ ብዙም አላቅህም። አሁን ነው በደንብ ያወቅኩ ከቲጂ በኋላ ነው። እግዚአብሔር ይስጥህ፣ እግዚአብሔር ይጠብቅህ፣ ለብዙዎች እንድትደርስ ያርግህ። በምችለው 10 ሰዓት ላይ ገብቼ እረዳለሁኝ። እባካችሁ የኢትዮጵያ ሕዝብ እኛ በምንችለው እንርዳት። የእሷን ደካማ ጎን የምትሳደበው የምታደርገውን ነገር አንዴ ስራው በጣም አድካሚ ነው ከምታስቡት በላይ ታውቃላችሁ። በተለይ ሴት እህቶቼ አንድ ቀን ምሳ ማብላት፣ አንድ ቀን ቤተሰብ መመገብ እንዴት ከባድ እንደሆነ አሻሮ ቆልታ ያን ትልልቅ ድስት ጥዳ እዚህ ደርሳ ይቺ ልጅ ወጪ ገባዋን ስለማትቆጣጠር ብዙም ብስል ያለች ሴት ስላልሆነች ላይ ሁሉ ላይ መጣባትና እባካችሁ እባካችሁ በምታምኑት እሱንም አናሳቀው፣ በተለያየ በማይገባን ባልገባን ጥያቄዎች እሱንም ጊዜ አንውሰድበት። ይሄን ለማስተላለፍ ነው። በምንችለው በአቅማችን እንርዳ። እሷ ከዋሸችን ከሸወደችን ነገ የምትወድቅበት ጊዜ ቅርብ ነው። እውነት እንዳለው ተስፋ ብዙ ነገር support ሊያረጋት ቆሟል። እያንዳንዳችን የማናደርገውን ሁለት ልጆች ለማሳደግ በጣም ጥሩ ልብ ነው ያላት። አገልግል የምንሰራ ሰዎች እኔ እውነቴን ነው የምላችሁ እንደሷ ነዳያንን የሚመግብ፣ እንደሷ የተትረፈረፈ ሊደፋ የደረሰ አገልግል ተሸክሞ ብዙ ህዝቦችን የመገበ ሴት የለምና ካላት ከትንሿ ይልቅ በብዙ በብዙ በረከቷ ብዙዎችን መግባለችና ጉድለቷን ሳይሆን ሙሏታን የሞላውን ብዙ ነገሯን አይተን እንርዳት ነው የምለው። አመሰግናለሁ እድሉን ስለሰጠኝ ወንድሜ፣ እግዚአብሔር ያክብርልኝ። ይሄን ለማለት ነው ተስፍሽ።
ተባረኪ አርኪ፣ እግዚአብሔር አንቺንም ያቀይርብሽ፣ በርቺ።
እሺ thank you እወዳለሁ። በኋላ ገብቼ የምችለው ያቅሜን እረዳታለሁ። አመሰግናለሁ።
እሺ፣ ኤቲኤል የኔ።
አረ ተስፍሽ ሀበን ነኝ።
ሀበና እንዴት ነሽ? እሺ።
እና አለው እግዚአብሔር ይመስገን።
አሁን ከያዝነው ጉዳይና አጀንዳ ጋር ጥያቄ አለሽ ወይም ደግሞ ሳይገባሽ?
አረ no፣ አይ የሙሉን እያዳመጥኩክ ነበር፣ ግን ጥያቄ የለኝም። ግን አንተን ሳላደንቅ አላልፍም።
እሺ፣ አመሰግናለሁ። እሺ።
ትዕግስትን ማለት ነው። ሳደግ እንዳንተ መሆን ነው የምፈልገው። እሺ ተስፍሽ።
እሺ፣ ውሃ አጠጪበት አረፍ ብለሽ። እሺ አድሃኖ ወንድሜ አድሃኖ።
ጤና ይስጥልኝ ተስፍሽ።
እንደምን አለ? ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ?
አለን፣ ሁሉ ሰላም ነው።
ተስፍሽ፣ እኔ በዚህ ላይ ትንሽ comment የምሰጠው ምንድነው፣ ሁሉንም ነገር ብቻህን ይህን ነገር ኃላፊነት ስትወስድ፣ ስታጣራ፣ ሁሉንም ነገር clear ስታደርግ፣ እኔ ሁሉንም ደርሼበታለሁ፣ ሰምቻለሁ፣ ደውዬም ሰምቻለሁ። እና ይህን ነገር ኃላፊነት ስትወስድ ብቻህን ነው የተሰጠ? በሁለተኛ ደረጃ ደግሞ እቺ ልጅ መጨረሻዋስ እንዴት ነው የሚሆነው?
እሺ፣ አሪፍ ጥያቄ ነው የጠየቅከን። ጥያቄው ሲነሳ ኃላፊነት ተሰጥቶኝ አልነበረም። አጣራልን የሚል፣ sorry፣ mute አድርግልን አዳነው አንድ ጊዜ። ይሄ ጥያቄው ሲጠየቅ check አድርግልን የሚል ጉዳይ ነው። እንዳያችሁት እኔም ድንገት መሲ ብርጅስቶን ደውላ እና አንዴ ጉቺ ቤት ትፈለጋለህ ብላ ነው የጠራችኝ። ትዝ ይላችኋል። እኔ ደክሞኝ ተኝቼ ነበር። So 14,000 ሰው ባለበት አዲስ አበባ ስለሆንክ check አድርግና መረዳትም ካለባት ከስደትም ሄደች ስለሆነ ጀጎልን ስለሚመለከት እናግዛለን የሚል ነገር ተሰጠኝ። በምችለው አቅም ያንን ነገር ግልጽ አደረግኩ ለህዝብ። እንግዲህ እያንዳንዱ ከኔ ንግግር ተነስቶ ነው ግልጽ ያለ ነገርም 25,000 ሰው ባለበት የተናገርኩት። ችግሩ ምንድነው መሰላችሁ? Somebody ዎች የተሳሳተ መረጃ ይዘው የሆነ ነገር ማለት ሲጀምሩ ሐሳብ የሚቀይሩ ሰዎች አሉ። ለምሳሌ አጣራ፣ በጣም ጥሩ አሪፍ ነገር ነው ያረከው፣ ተባረክ፣ እንደዚህ ስላረክ እግዚአብሔር ይስጥህ ምናምን ያሉ ሰዎች ቢኖሩም በቃ ይጣራና እንረዳታለን፣ አትረዳ አይደለም ያለው ምናምን ያሉት ሰዎችም ማለት ነው። የምነግራችሁ ነገር የሆነ ሁለት ሰውና ሶስት ሰው ወይም ደግሞ የሆነ ሰዎች ቪዲዮ ሲሰሩ ከነዛ ሰዎች ጋር ላለመነካካት ዳር የሚይዙ ሰዎች አሉ እንጂ ጉዳዩ የማንም ጉዳይ አይደለም፣ ለእኔም የተሰጠ ጉዳይ አይደለም። ጉዳይ አድርጌ ግን የያዝኩት ወደ ጀጎል ቢሮ ጠርቼ ስደተኛ መሆኗን፣ ብዙ አረብ ሀገር ከርማ የመጣች እህት መሆኗን confirm ስታደርግልኝ ድርጅቴ ኃላፊነት አለበት። እኔ ለምሰደበው ነገር ሳይሆን የዚች ልጅ እውነታን አረጋግጬ እስከ ጥግ ድረስ መሄድ ግዴታዬም ስለሆነ ለዛ ነው እኔ ብቻ ቆሜ ያንን ነገር እያደረግኩ ያለሁት ማለት ነው። ለምንድን ነው life risk የምትከተው? በምን ጉዳይ እያጭበረበረች? ያጭበረበረችው ነገር የለም፣ የተሳሳተችው ነገር እንጂ። አጭበረበረ የምትለው ሰልጥኖ አውቆ በዚህ አድርጌ ምናምን የምትላት ልጅ አይደለችም። ለዛ ማስረጃ ደግሞ በቂ ነገሮች አሉ። ችግር ውስጥ አይደለችም ወይ? ነች። ቼክ አልጻፈችም ወይ? ጽፋለች። ተሳስታ፣ ያውም ማይሆን ድፍረት ማለት ነው። ስለዚህ ብቻህን እንደዚህ ምናምን ለሚለው ነገር ከጀርባዬ መድኃኔዓለም አለ። ብቻዬን ደግሞ አይደለሁም። ምናልባት ይህንን ጉዳይ በዋናነት ይዤ ሚዲያው ላይ ስሜ የሚነሳው እኔ ስለሆነ ነው እንጂ ከጀርባ ሆነው በርታ የሚሉኝ፣ የሚጸልዩልኝ፣ የሚያግዙኝ፣ መረጃ የሚያቀብሉኝ፣ እንደዚህ ብታደርግ ይሄኛውን መረጃ በዚህው በህግም እንደዚህ እንደዚህ ስታደርግ እንደዚህ በሳይኮሎጂ እንረዳታለን እያሉ ስልጠናም እንወስዳታለን። በቃ ልምከራት ያሉኝም የሃይማኖት አባቶች አሉ። በቃ እንደ አባት so እነዚህ ሰዎች ሁሉ ከጀርባ ያሉ ፊት ለፊት ስላለው አይደለም። እውነትን ከያዛችሁ ስለ ሰዎች አትቸገሩ፣ ወይም ደግሞ አጀብ ስለሌለው ብቻችሁን ስለሆናችሁ ተሳስታችኋል ማለት አይደለም። ድሽታጊናም በጦርነቱ ጊዜ አንድ ብቻውን ቆሞ ጦርነት አያስፈልግም ያለ ትክክለኛ ሰው እሱ ነበር። እንደ ሀገር ጦርነት አያስፈልግም ያለ አንድ ዲሽታ ጊና ብቻ፣ የሚያስፈልገን ሽምግልና ነው፣ ሳር ይዛችሁ ቄጠማ ይዛችሁ ታረቁ ያለ ብቸኛ እሱ ነበረ። በዛን ሰዓት የደረሰበትን ውርጅብኝ ያቀረቡት ሚዲያዎች እንኳን ደግሞ ማቅረብ እድል ሳይሰጡት ቀርቶ ጉድ እንደሆነ ይታወቃል። ጊዜ ነው ለሁሉም መልስ አይደል? ጊዜ ነው ለሁሉም መልስ። ለዛም ነው እኮ እኔ በ confidence መጥቼ እነዛ እንዳጭበረበረማ እንደተነሳሁት ቢሆን በጠፋውላችሁ። እኔ እንደዚህ አይደለሁም። እውነት ላይ ቆሜ ነው የሚሄደው። ማንም ቢል የሚከፍልልኝ የለም። ራሴን ችዬ አስተውዬ የሚሄድ ሰው ነኝ። የተሳሳትኩት ነገር ካለ ለመጠየቅ፣ የሚያስጠይቅ ጉዳይም ካለ ለመጠየቅ ይኸው እዚሁ ድርጅት ኖሮኝ አድራሻ ኖሮ ስልኬን public ላይ ማንም ያውቀዋል። ለዛ እንትን እላለሁ እና ሰዎች ስላሉ ስለሌሉ አይደለም፣ እግዚአብሔር ስላለኝ ነው ያንን ማደርገው። ሁለተኛው ጥያቄ ምንድነው ወንድሜ አብርሽ? Mute ን አንሳና ተናገር። ሁለተኛው ጥያቄ ምን ነበር?
ቀጥል።
አዎ፣ ሁለተኛ ጥያቄ አንዷን የመለስኩልህ፣ ብቻዬን ለምን እንደዚህ ያደረግክ?
ሁለተኛው ደግሞ ምንድነው፣ እዚህ ጋር አሁን ሰሞኑንም እያየው ነበር ቪዲዮ፣ ሁሉንም ነገር እንትን ብያለሁ። እኔም ያለሁት ከሰው ሀገር ነው። እዚህ ጋር even የሆኑ ልጆች የሌላ ሀገር ዜጎችን አነጋግሬያቸው ምናምን እንደዚህ አይነት እርዳታ አለ ብለው ለእኔ ራሱ አሁን በ cash ይሰጡኛል።
ገብቶሃል? በ cash ይሰጡኛል። ግን ይሄ ሰውዬ ስራው ምንድን ነው? በደንብ ጠይቀው እየሰሙ ነው። ቋንቋ ስለማይችሉ ነው እንጂ እየሰሙ ያሉ ልጆች አሉ። እና ምንድን ነው የሚሰራው በዛ ውስጥ? ኃላፊ ብቻ ኃላፊነት ብቻ ነው እንደ ያለው? ሌላም ኢትዮጵያዊም ስላለ ነው ይሄንን እንትን የምልልህ። እኔ ተረድቻለሁ። እና አንተስ እዛ ውስጥ ምንድን ነህ ምናምን ሲባል እኔ እንደውም ከዛሬ ጀምሮ አባልነት ተመዝግቤ የሚከፈለውን ከፍዬ እገባለሁ ብያቸው መልስ ሰጥቻቸዋለሁ። ገባ? እና ለዛ ጉዳይ ልንረዳት በዚህ ተዘጋጅተን ያለ ነው። እኛም ከጓደኞቼ ጋር አንድ ኢትዮጵያዊ ነው ያለው፣ የተቀሩት ሁሉ የሌላ ሀገር ዜጎች ናቸው።
Thank you፣ ተባረክ።
እና እኔም ደግሞ በዚች አጋጣሚ ደግሞ እንትን ምንድን ነው የአባልነቱን እንትን በምን አይነት solution form እንደምሞላና በምን አይነት እንደማገኘ እሱ ብታስረዳኝ ደስ ይለኛል።
አዎ፣ እንግዲህ ጀጎል በጎ አድራጎት ድርጅት ነው። ደቡብ አፍሪካ እና አረብ ሀገር ያሉ ወገኖቻችንን የሚያግዝ ድርጅት ነው። ሲታመሙ፣ ሲቸገሩ፣ ጭንቀት ሲይዛቸው፣ ብር ሲበሉ በህግ ከለላ መረጃ በመስጠት፣ የታመሙትን ተቀብለው ወደ ሆስፒታል በመውሰድ፣ ህይወታቸው አልፎ የመጡ ደግሞ እህት ወንድሞችን ከቤተሰብ ጋር process ኡን እኛው ጨርሰንላቸው እንግዲህ ቪዲዮዎች አሉ ያደረግንላቸው። ከዚህ በኋላ በጣም የገባኝ ነገር እያንዳንዷ ማደርጋትን ነገር እያሳየኋችሁ ምን ያህል ነገር እንደሚሰራ ታዩታላችሁ። እሺ፣ እያንዳንዷን ጭንቀቴን ማለት ነው። So ምደብቀው ምንም ነገር አይኖርም። ገበና የሚባልም ነገር የለውም። I think እሱ ነገር እንደጎዳኝ ተረድቻለሁ። So ምንድነው አባል መሆን የምትፈልጉ አሁንም ጀጎል ብላችሁ በአማርኛና በእንግሊዝኛ ቴሌግራም አለ። ስልክ ቁጥሮችን profile ላይ ያለላችሁ። ምንድነው ዓላማው ማወቅ የምትፈልጉትንም ጥያቄ መረጃዎች ጠይቃችሁ አባል መሆን ትችላላችሁ። በየትኛውም ዓለም ያላችሁ ሰዎች ማለት ነው። አባል ስትሆኑ በፍላጎታችሁ ነው የምትሆኑት። አባል ስትሆኑ ፎቶአችሁን፣ ስማችሁን እስከ አያት፣ አሁን የምትጠቀሙበትም ስልክ፣ ሀገር ውስጥ የአደጋ ጊዜ ተጠሪ ሁለት ሰው ስምና ስልክ እና የትውልድ ቦታ አለቀ። ያንን ነገር ታደርጋላችሁ። አባል ስትሆኑ normally ምንድነው የምንጠቀመው ምናምን ነው የምትሉ ጭንቀት ላይ ያላችሁ፣ በጎ አድራጎት ማንኛውንም ባትጠቀሙም የዓላማው ደጋፊ ከሆናችሁ ምንም እንትን የሚል ነገር የለውም። እህቶቻችሁ የታመሙት ሲመጡ የሚረዱበት፣ እዚህ ጋር አንዱን ነገር የምንጨርስበት፣ እዛ ጭንቀት ላይ ስትሆኑ የምናግዛችሁ፣ ብራችሁን የምናስመልስላችሁ፣ ስንት ሰው case እንዳላችሁ በሰሞኑ gap እንደፈጠረን እንጂ ታውቁታላችሁ። Live ላይ እየገባን አይደል? ስንታችሁ ናችሁ ብር የተጭበረበራችሁት? ስንቶቻችሁን አስመልሰንላችኋል? ስለዚህ እንትን አይደለም፣ እዚህ እኛ ጋር መታችሁ የምታገኙትን አገልግሎት አስባችሁ እንድትከፍሉን አይደለም። ይሄ ድርጅት ያስፈልገናል ብላችሁ የራሳችሁ እንዲሆን ነው የምንፈልገው። ምክንያቱም የእናንተ ብር መጥቶ ምንም የተለየ ነገር ሊፈጥር አይደለም። እዚህ ጋር አባል በሆነችው ነገር እዚህ ግባ የሚባል አይደለም። የቤት ኪራይ እንኳን አይሸፍንም። ቪዲዮቻችንን ገብታችሁ እዩ ምን ያህል ነገር እንዳለብን። ስለዚህ የተመዘገቡት ሰዎች ምን ያህል ነው፣ ምን ያህል አገልግሎት ለማግኘት አትመዝገቡ። ዓላማውን ደግፋችሁ የምትመዘጡ ብቻ ነው የምንፈልገው እኛ። ስለዚህ በዛ ልክ ስልክ አለልህ አብርሽ፣ አባል መሆን የምትፈልግ ከሆነ አባል መሆን ይቻላል ወንድሜ። ሌሎቻችሁም አባል መሆን ትችላላችሁ። እሺ ጆን።
ቆይ ወይ ተስፍሽ እንዴት ነህ? ሰላም አደራችሁ። እንዴት ነህ?
ሰላም ነው።
ተስፍሽ ግን ከይቅርታ ጋር ተስፍሽ
እንኳን አደረሳችሁ ብያለሁ።
ወይ
በቀጥታ ብደውል አንተን አገኛለሁ አይደለ? Bio ላይ በተቀመጠው ስልክ።
የመጨረሻው ስልክ የኔ ነው፣ 0967 33 33 66። ሌሎቹ የቢሮአችን ሰራተኞች ናቸው።
Okay።
እሺ ጆን mute ን አንሳ።
እሺ እንኳን አደረሳችሁ ብያለሁ። ያው በመሀል እንትን ብያለሁ። መልካም በዓል ይሁንላችሁ እላለሁ። ተስፍሽ ያው ብዙ ጊዜ ተደዋውለናል፣ አውርተናል። እንግዲህ ያሉትን ነገሮች ታውቃቸዋለህ። ቲጂ መረዳት አለባት ዛሬ። አዎ በትክክል መረዳት አለባት። ሁላችንም እናግዛታለን በቻልነው አቅም። በነበሩ ሂደቶች ውስጥም አንዳንድ ያየናቸው ነገሮች መስተካከል አለባቸው ብለን እምነትም ለአንተ ሰጥተናል። እንግዲህ ይሄ የተካሄደበት ርቀትም ስላለ ከዛ ውጭ ደግሞ በተቻለ አቅም የሂሳብ የሚሰበሰቡ ሂሳቦች ላይም፣ ምክንያቱም አሁን ሰዎች ነገሮችን ከአንተ ጋር የሚያያያዝ የግል ጠብ የማድረግ ጉዳዮች ስላሉ በተቻለ አቅም እሱን ግልጸኝነት፣ ይህን ያክል amount ነበረ፣ ይህን ያክል ተሰበሰበ፣ ይህንን ደግሞ በዚህ መንገድ control አድርገን እዳዎቿን ከፍለናል፣ ይህንን ደግሞ ነፃ አድርገንላታል የሚለውና በቀጣይ ያለውን ይሄ ከክስ ጋር ያለውን ነገር ደግሞ እሱንም በተቻለ አቅም manage የማድረጉ ነገር ቢኖር የበለጠ ለሁሉም ጥያቄ ለሚያነሳ ሰው፣ በተለይ ደግሞ ወደ ግል ጦርነት ላደረጉ ሰዎች መልስ ይሆናል ብዬ አስባለሁ። ከዛ ውጪ እኛም ብዙ ጊዜ ደጋግመን ስናነሳ የነበሩ ነገሮች አሉ። ያው እንዲህ አሁን ደጋግመን ላለማንሳት ለዚህ ሁላ የዳረጓት ሰዎች ከኋላ ያሉ ሰዎች፣ ከኋላ ያሉትን ሰዎች ደግሞ የማጥራት ስራ እሱን እየተሰራ መሄዱ በጣም አሪፍ ነው ብዬ አስባለሁ። የምንችለውን እንግዲህ 10 ሰዓት ላይ የምንችለውን በስልክም የተነጋገርነው ነገር አለ። የምንችለውን ደግሞ በኋላ ላይ የምናደርገው ነገር ይኖራል ብዬ አስባለሁ እና እግዜር ይርዳን። ቲጂ ተሳስታለች። የተሳሳተ ሰው ደግሞ ይቅርታ እንዳይጠይቅ የማድረግ ጉዳይ ስለሆነ የሚኖረው አሁን እሷን ስህተቷን እንዲህ ተሳስተሻል እያሉ ደጋግሞ መውቀሱ ሰው ደፍሮ እንኳን ይቅርታ እንዳይጠይቅ ማድረግ ስለሚሆን ይቅርታዋን ተቀብለን በተቻለን አቅም ብንሰራ። ብዙ ሰዎች አሁን ትረዳ ግን ይቅርታ ትበል እያሉ ይቅርታ በጣም ብዙ ጊዜ ብላለች። እሷም በቃ የእሷን ነገር እንርሳው፣ completely እንርሳውና totally focus አድርገን እሷን ማንሳት ላይ ብንሄድ የተሻለ ይሆናል ብዬ አስባለሁ። ከዛ ውጭ ከጎንህ ነን፣ አብረን ያለ ነው ሁልጊዜ።
Thank you ጆን። በዚህ አጋጣሚ ያው እኔ ስራ ስሰራ የገንዘብ ንክኪ የለኝም። ከዚህ በፊትም በማደርጋቸው ሰዎች እንደዚህ አሁን የሌላን ብር ቁርጥም አድርገው በሉት በላ የሚለው ጭራሽ አካውንቱ በቤተሰቦቿ ያለ በእናት በአባቷ እና በወንድሟ የተከፈተ አካውንት 5 ሳንቲም እኛ ጋር ሊደርስበት የሚችልበት መንገድም የለም። ግን ሰዎች በሉት ሲሉ ያው ማስረጃ በስሙ ነው የተሰበሰበው ወይ ብላችሁ ብትጠይቁት የሚመልሱት ነገር የለም። ዞሮ ዞሮ አሁንም ቲጂ ጋርም እንደ ማንኛውም እርዳታ እንደማደርገው በራሱ አካውንት ነው ሁሉም ነገር የሚሰበሰበው። ከኔ ጋር ንክኪ ያለው ነገር ምንም ነገር አይሆንም። በዚህ ዛሬ ቲጂ 10 ሰዓት ላይ ስትመጣ መጀመሪያ አካውንቷ ላይ ስንት ብር እንዳለ screenshot አሳይቼ ቴሌግራም ለቅላችኋለሁ። ቴሌግራም ላይ ለቅላችኋለሁ። የአቢሲኒዋን ቁጥርና የኢትዮጵያ ንግድ ባንኳን አካውንት ቁጥር ምን እንዳለው ብሯ screenshot አንስቼ ከመግባቴ በፊት እልክላችኋለሁ ማለት ነው። ከዛም በኋላ በነገራችን ላይ የቲጂ ቼክ እኔ ጋር ነው ያለው። ሙሉ ኃላፊነት እኔ ወስጃለሁ ስለሷ። እንደ ጀጎል ሙሉ ኃላፊነት ምንም ነገር የምታደርጋትን እያንዳንዷን ነገር በራሷ ወስና ማድረግ እንዳትችል already እስኪስተካከል ነገሩ በተለይ የእርዳታው ብር ተሰብስቦ ቀጥታ ዕዳ ላለባቸው ሰዎች በቪዲዮ በ document። በነገራችን ላይ ጆኒ ከመጣህ ይህንን ነገር ያለውንም ነገር እንድታግዙ የሚፈልጋችሁ ሰዎች አላችሁ፣ ትልልቅ ሰዎች በቃ የህግ አካል የሚሆናችሁ እኔም እንዳልሳሳት ማገዝ የምትፈልጉ volunteer ኦች ደውሉልኝ። እሺ።